መጽሐፍትን ድምፅ ኢዮብ ዮናስ። አሻሮ መንጋ፣ የእኛ ፓርቲ ገና አልተወለደም። አሻሮ መንጋ፣ የእኛ ፓርቲ ገና አልተወለደም። ደራሲ ያለው አክሊሉ፣ 2010 ዓመተ ምህረት። ተራኪ ኢዮብ ዮናስ። አሻሮ መንጋ።
ክፍል 22። በውጭ የሚኖሩት አንዳንድ ወገኖቻችን ራሳቸውን ቢፈትሹ አይከፋም። ሁሉም በየሙያው ለኢትዮጵያ ያለውን ፍቅር ግዴታ ለመወጣት ቀበቶውን ሸብ ቢያደርግ እንዴት ደስ ባለን። አንድ ቴዎድሮስ ካሳሁን ቴዲ አፍሮ እና አንድ ኃይሌ ገብረስላሴ ለአገር ስምና ክብር ብቻ ሚሊዮን መስለው ታሪክ ሰሩ እኮ። ስለ ሰላም፣ ስለ ፍቅር፣ ተሰባስቦ ስለመኖር፣ በጋራ ስለመበልጸግ፣ ታሪክን ስለመጠበቅ፣ ሉዓላዊነትን ላለማስደፈር ከፊት ስለመሰለፍ ብንሰብክ ምን ይጎድልብናል? ተፈልገው የማይገኙት እነዚህ ናቸው እንጂ ጠብማ በየስርቻው ሞልቷል። እስኪ ተባበሩ፣ ይያያዝ እጃችሁ፣ ያለበለዚያማ በምን ያስታውቃል እኛን መውደዳችሁ ብሎ ደምድሞታል ቴዲ። ለመተላለቅ፣ ለመዘራረፍ፣ ለመካካድና ለመበታተንማ ምን ቅስቀሳ ያስፈልገዋል? ሜዳው ሁሉ እሱ አይደል? ዲያስፖራው ከሚያገኘው ገንዘብ ለድሃ ወገኖቹ ገንዘብ እንጂ የዘረኝነት መርዝ በብልቃጥ እየሞላ ቢልክ ምን ይጠቅመናል? እዚህ ያለው መች አነሰን? የተከልነው የዘረኝነት ጎዳና እጅግ ዘቅጦ በንግድ ተቋማት አመሰራረት፣ በግብይት ስርዓቱና በአሰያየሙ ሳይቀር ከፍተኛ ጫና አሳድሯል። ለአብነት ያህል በቀጥታ ወይም በተዘዋዋሪ የኦሮሞ ባንክ፣ የአማራ ባንክ፣ የትግሬ ባንክ፣ የጉራጌ ባንክ፣ የደቡብ ባንክ የሚሉ ስያሜዎችን መመልከቱ ይበቃል። ይህ በሽታ ወደ ሃይማኖቱም ተሸጋግሯል። አንዳንዶች ጀመሩ ሲባሉ ተመልሶ ዕውቅና ቢነፈጋቸውም በሃይማኖታዊ ትስስር የሚዘወሩ ባንኮች አሁንም እንዳሉ እየተመለከትን ነው። ሌላው ቢቀር ተቋማቱ ማስታወቂያ የሚያሰሯቸውን አርቲስቶች የብሔር ማንነትና ሃይማኖታቸውን ማወቅ የጀመርነውም በዚሁ አማካኝነት እንደሆነ ታዝበናል። የሚበላና የሚጠጣው ምርትም ወደዚሁ አሰያየም ተሸጋግሮ በግላጭ የአማራ ቢራ፣ የኦሮሞ ቢራ፣ የትግሬ ቢራ፣ የጉራጌ ቢራ የሚል መጠሪያ ባይለጠፍበትም በዚህ ገመድ እየተጎተትን ምርጫችን በዘረኝነት ቃና እንዲማረክ የሚጠሩን ቀስቃሾች ቁጥር ቀላል አይደለም። የምንገኝበት ወቅት ያስፈራል። ገዢዎቻችን ልባቸው የደነደነበት ምክንያቶች ሁለት ናቸው። አንዱ እብሪት ሲሆን፣ ሌላው ቅጥ የለሽ ቦቅቧቃነት ነው። ሕዝብ ልቡ ተሰብሮ አንገቱን ሲደፋ የማይሸነፈው አምላክ ስራውን ይጀምራል። ያን ጊዜ ማን ይደፍረዋል ሲባል በማይታመን ፍጥነት ብን ብሎ እንደጠፋው ደርግ ተንኮታኩቶ መውደቅ የማይቀር ዕጣ ፈንታ ይሆናል። ያ ጊዜ ደግሞ ስለመቃረቡ የአደባባይ ሚስጥር ከሆነ ቆየ። ይህን ወቅት ራስንም ሆነ ወገንን የመታደጊያ ወርቃማ ጊዜ አድርጎ ያለመጠቀም በኋላ ያስቆጫል። በክብር ሳይሆን በውርደት ወደ መቃብር ለመወርወር መፈለግ በራሱ ዲሞክራሲያዊ መብት ቢሆንም እንደ ዜጋ ቀናውን እንዲመርጡ እንመክራለን።
እሳተ ገሞራን በባልዲ ውሃ የማጥፋት አቅም አለን ካሉ ግን ምን ይደረጋል? ይህን ሰይጣናዊ ዘመን እናልፈዋለን። ኢትዮጵያን ተናክሰንም ተቧጭቀንም ከገደል አፋፍ ደርሰን ከተራራ አናት ተንጠልጥለንም በብዙ ሴራ ተተብትበንም ዞሮ ዞሮ የማትበጠስ መለኮታዊ ቃል ኪዳናችንን ጠብቀን በአንድነት ከመኖር የሚገታን ኃይል የለም። ታሪክ ይታዘበኝ። ሚኒሊክ ወሰን ሲያሰፉ ወራሪ፣ አጼ ዮሐንስ በጣሊያን የተነጠቋቸውን የኤርትራ ክፍሎች ለማስመለስ ኃይል አጥሯቸው ቢቀር አገር የሸጠ ከሃዲ እየተባባልን ከምንሸላለም 100 ዓመትም ሆነ 3000 ዘመን ኢትዮጵያ ተብላ በተረከብናት ሀገር ተዋደን ብንኖር ምን አለበት? ዙሪያችን እሳት እንደሆነ አንዘንጋ። ሌላው ቢቀር ከደርግ ዘመን ጀምሮ በላባችንና በገንዘባችን ለነጻነቷ የተሟገትንላት ደቡብ ሱዳን እንደተመኘናት ሳይሆን በተቃራኒው ለነባር ጠላቶቻችን መንደርደሪያነት ስትታጭና የጎን ውጋት ስትሆንብን እንዴት አያንገበግበንም? እኛ ከክልል ወደ ክልል ለመስፋፋት ስንናጠቅ ተጠቅልሎ የሚውጠን ጠላት ከማድባት እንዳልቦዘነ ለምን እንዘነጋለን? በአፍሪካ ተወዳዳሪ የሌለውን የአባይ ግድብ በጀግንነት የጀመረች ጠላተ ብዙ ሀገር ተመልሳ በአፍሪካ ተወዳዳሪ በሌለው ራስን የማፈራረስ ዘመቻ የመጠመዷ እንቆቅልሽ መፈታት አለበት። አሻግረን እንመልከት። አንዳችን ካላንዳችን መኖር የማንችል ነፍስና ስጋ ነን። እንኳን ተለያይተን ተባብረንም ብዙ ፈተና አለብን። ህወሓት ኢህአዴግ በ80ዎቹ አጋማሽ አጋጥሞት የነበረውን ሀገር የመምራት ፈተና እናስታውስ። አልኢቲሃድ ምስራቅ ኢትዮጵያን የመቆጣጠር ያህል ፎለለበት። ድሬዳዋና አዲስ አበባ በትላልቅ ሆቴሎች ቦምብ እንደ በረዶ ያወርድ ነበር። የፌዴራል መንግስቱ ሚኒስትር በቢሮአቸው ደጃፍ በጥይት ተደበደቡ። ለአፍሪካ አንድነት ጉባኤ የመጡ የአገር መሪ ቦሌ ላይ ጥይት ዘነበባቸው። ኢትዮጵያ የስጋት ቀጠና ተብላ ተፈረጀች። ያ ውርደት አልፎ እንኳን ስናስታውሰው ያማል። ያ ጥቃት እርስ በርሳችን ሆድና ጀርባ በመሆናችን የተፈጠረ መርገምት ነበር። በ1970 ዓመተ ምህረት እያባረርን ህንድ ውቅያኖስ የከተትነው የዚያድ ባሬ ጦር አገር አንገቷን ደፍታ ሲያገኛት ተጫወተብን። ዛሬም ጅጅጋ ተደብቆ ቀሪ ህልሙን ያደራል። ጊዜ ይፍታው። ሀያላኑ የአረብ አገራት ዓመታትን የተሻገረ ጸረ ኢትዮጵያዊ ስትራቴጂ ከነደፉ ቆይተዋል። ኢትዮጵያን እስላማዊ ካባ አልብሶ የጂኦፖለቲካው ቁልፍ መዲና የማድረግ ረጅም እቅድ አላቸው። ከቤኒቶ ሙሶሎኒ ጀምሮ ምዕራባውያኑ ለየራሳቸው ስትራቴጂ በጥቃቅን መንግስታት ተከፋፍለን ለብዝበዛ እንድንመች የጠነሰሱልን ሴራና ካርታ ጠብ ጠብ እያለ መርከፍከፍ ከጀመረ ቆየ። ቀሪ እቅዳቸውን ለማሳካት እንደ ጥንቱ ጦር አያዘምቱም። የተወናበደ ዜጋ እኔ ከሞትኩ ሰርዶ አይብቀል ባይ ከርሳምና በተመቻቸ ሐዲድ የሚጓዝ ባንዳ እየቀጠሩ ሕዝብ እርስ በርስ ተፋጅቶ ሲያልቅ ምሰሶው ይነቀላል። ያኔ ተሰልፈው ይገባሉ። ይሄ ለኦሮሞ የተዘጋጀ ደባ አይደለም። ይሄ ለአማራው የተጠነሰሰ ሴራ አይደለም። ይሄ ለትግሬው፣ ለሲዳማው፣ ለጉራጌው የተወጠነ ተንኮል አይደለም። ይሄ ብልሃት ኢትዮጵያውያን ተብለን የኖርን ዜጎች በሙሉ በየአቅጣጫው ስንደናበር አንገታችን የሚገባበት ሸምቀቆ፣ እግራችን የሚቆራረጥበት ወጥመድ የተቀነባበረበት ስልት ነው። ሁላችንም አደጋ ላይ ነን። መፍትሄ እናብጅ ካልን ግን በድል እንወጣዋለን። ባልሰለጠነ ዘመን የሃያል መንግስት ጦር ያንበረከክን የጀግኖች ልጆች የዓለም ፖለቲካ አነሰም አደገም ጥሎ በማይጥል ሁኔታ ላይ በሚገኝበት በዚህ ዘመን የማንቋቋምበት ምክንያት አይኖርም። መፍትሄዎቻችንን እንደ ድንች እየቀቀልን እንብላቸው። በፌዴራላዊ ስርዓት ከብረት በጠነከረ አንድነት ታንጸን ኃይልና ገናና ሀገር ከመትከል የሚያግደን ምን ይኖራል? ችግራችን ዲሞክራሲና ፍትህ ነው። ሌላው ችግር የእነዚህን ያለመኖር ተከትሎ የሚግበሰበስ እንቶ ፈንቶ ስለሆነ ድራሹ ይጠፋል። መተሳሰባችን ከልዩ ጥቅምና ከድብቅ ዓላማ ጋር አይቆራኝ።
የትግራይ ልጆች ከአማራ ክልል ተፈናቀሉ ሲባል ከዓመታዊ ባጀቱ ቀንሶ ብሩን በአቁማዳ ሞልቶ እግዚአብሔር ያጥናችሁ ብሎ መቀሌ ቀድሞ የሄደው የሶማሌ ክልል ባለስልጣናት ልዑክ ነበር። በብዙ ነገር አማራና ትግሬውን የሚያመሳስል ሰንሰለት ሳይኖር ቀርቶ ነው የኦጋዴን ሶማሌ የአዞ እምባ ያነባው። አማራው ለሩብ ምዕተ ዓመት ፍዳውን ሲያይ ስለ ስቃዩ እንኳን እውቅና የሰጠው ወገን ተገኝቷል? እንዲያውም ሙልጭ አድርገው ስድብ መረቁለት እንጂ። ቀጥሎ የተሰማው ወሬ ደግሞ የሚያስፈራ ነበር። ሚስጥረኞቹ ህወሓትና ሱማሌ እንዲህ ከሆነማ አንተም በመንገድህ እኔም በፊናዬ ተባባሉ ተባለ። ይህን መሰሉ ዜና ዚያድ ባሬ በጦርነት ያጣትን አገር በውሰድልን ልመና ሊረከባት ነው የሚለውን አሉባልታ አይሞግትም። ኢትዮጵያውያን በጋራም በግልም ተዛዝነን በአንተ ትብስ አንቺ ትብስ ባህል ተኮትኩተን ያደግን ነበርን። እኛ የምንታወቀው በአንድነታችንና በመተሳሰባችን እንጂ በመለያየትና በመካካድ አይደለም። አንድ ቀላል ምሳሌ እናስታውስ። ኃይሌ ገብረስላሴ ዝናው ናኝቶ ከሌላ ዓለም የመጣ ፍጡር እስከ መባል በደረሰበት ዘመን በአቴንስ ኦሎምፒክ ከቀነኒሳና ከስለሺ ጋር በ10,000 ሜትር ሩጫ ላይ እንዳለ ጉልበቱ ዝሎ ወደ ኋላ ቀረ። ሁለቱ ዞረው ሲያዩት ውድድር ላይ መሆናቸውን እስኪዘነጉ ድረስ ቆም እያሉ ጠበቁት። ማሸነፍ እንዳለባቸው ሳይጓጉ በተሰበረ ልብ እየተገለማመጡ አዩት። ጭንቀታቸው በግልጽ ይነበብ ነበር። ዝና፣ የአሸናፊነት ክብር፣ ወርቅ ሜዳሊያ፣ ሰዓት ማሻሻል የሚባለውን ትተው በቁጭት ተመለከቱት። አልሆን ሲል ሸመጠጡና አንበሳው ቀነኒሳ ባንዲራውን አነሳ። እኛ እንዲህ ነበርን። ኢትዮጵያውያን ከመተሳሰባችንና ከመከባበራችን የተነሳ በአንዲት ቀጭን የእግር መንገድ ላይ ሁለት የማይተዋወቁ መንደርተኞች ሲገናኙ እንኳ አንዱ ለሌላው ይለቅለትና ሁለቱም ሳይሄዱበት ሰላምታ ተለዋውጠው የሚለያዩባት የጨዋታ ምድር ነበረች። እኛ እኮ ገንዘብ ከፍለን ያዘዝነውን ምግብ እንኳ አሟጠን የማንበላ ለይሉኝታና ለልማድ የተገዛን ትሁት ዜጎች ነን። ለባህላችን ከሃይማኖታችን ያልተናነሰ ክብር የምንሰጥ ታማኞች ነበርን። ዛሬ ያ ሁላ ቀርቶ ከክልሌ ውጣ አለዚያ ወዮልህ እንባባል ጀመርን። የአረቡ ዓለም በነዳጅ ሀብት ሳይንበሸበሽ ዜጎቻቸው ኑሮን ለማሸነፍ እየተሰደዱ ኢትዮጵያ ውስጥ ይኖሩ ነበር። ሻይ ቤቶች፣ ዳቦ ቤቶች፣ ሱቆች፣ ሬዲዮና ሰዓት መጠገኛ መደብሮችና የተለያዩ አገልግሎት ሰጪ ጥቃቅን ድርጅቶች እየከፈቱ ከኛው ጋር በጋብቻ ሳይቀር ተዋህደው ኖረዋል። በማያዋጣን የአረብ እስራኤል ጉዳይና በኤርትራ ጦስ አረቡ ከሀገር ይውጣ ሲባል ነቅለው ወጡ። ነዳጁም ተንፎለፎለ። ዛሬ ዘመን ተገልብጦ የእነርሱ አሽከርና ገረዶች እኛ ነን። ሲያሻቸው ይገድሉናል፣ ካለ ደሞዝ ያሰሩናል፣ ያባርሩናል፣ ያዋርዱናል። ይህን እያወቅን በባህር እየሰመጥን፣ በአሸባሪ እየታረድን፣ በበረሃ ሞተን እየቀረን እንሰደዳለን። ሰው ስደት የሚመርጠው ሆዱ ሳይሆን አእምሮው ተርቦ ተስፋው ሲሟጠጥ ነው። ኢትዮጵያን የተስፋ ምድር እናድርጋት። ወደ አእምሮአችን እንመለስ። ከራሳችንም ከወገኖቻችንም ጋር እንታረቅ። ህወሓት ኢህአዴግ ለጀመራቸው ጥሩ ስራዎችም ቡራኬ አንንፈግ። ጠባችን ከጎደሎ ተግባራት ጋር እንጂ በዜሮ ድምር ስሌት ስንጠፋፋ እንድንኖር አይደለም። ሊያጠፉን የሚኳትኑ ጠላቶች ብዙ ናቸውና በይቅርታ እንተቃቀፍ። አንዳንዶች ማስተዋል በጎደለው ድንፋታ ያገኙትን ሁሉ እየተናከሱ አሸናፊ ወይም ተሸናፊ ለሌለበት ለመንደርተኛ ነጻነት ተረትና ትርምስ የጥሪ ጥሩምባ መንፋት ጀምረዋል። ህልም ተፈርቶ ሳይተኛ አይታደርም ቢባልም አገርን አፍርሶ ዲሞክራሲን መቀዳጀት አይቻልም። ኖረን የነጻነት ካባ የምንለብስባትን እንጂ አፈራርሰንና የእልቂት ውድማ የምትሆን መሬት አንመኝም። ራሳችንንም ሆነ እንወዳቸዋለን የምንላቸው ልጆቻችንን አገር እንዳናሳጣቸው እንጠንቀቅ። የፍትህና የዲሞክራሲ ረሃብ ጥማችንን ከጃንጥላችን ስር ብቻ እንፈልገው። ትምክህት፣ ክህደትና ባንዳነትን አሸንፈን ኢትዮጵያን በግድም በውድም በትንሣኤ እንታደጋት። ተስፋሁነኝ የጀመረውን ቋጭቶ ንፋስ ለመቀበል በረንዳ ላይ እንደቆመ ኤርሚያስ መጣ። ዛሬም ፊቱ እንደተቋጠረ ሲያገኘው ጊዜ እዝን ባለ አነጋገር
ኤርሚ ሰላም ነው
አለና ሳመው። እያልጎመጎመ
ሰላም
አለው። ወደ ቤት ገባ። መክሰስ ቀርቦላቸው ከበላ በኋላ ደብተሩን አውጥቶ ሲያገላብጥ ተስፋሁነኝ እግሩን ሊያፍታታ ወደ አስፋልቱ ሄደ። ከምሽቱ 1 ሰዓት አካባቢ እቤት ገብቶ ቁጭ ከማለቱ ሰራተኛዋ በጥቅሻ ጠራችውና ወደ በረንዳ ወጣ። አንገቷን እየነቀነቀች ድምጿን አርግባ
ጋሼ ልጁ ምን ሆኗል?
ብላ ጠየቀችው።
ምን አዲስ ነገር ተፈጠረ?
አላት የባሰ ደንግጦ።
አይ ድብር ብሎታል። አንተ ከወጣ ጀምሮ በረንዳው ቆሞ መሸው።
ከማን ጋር?
እኔ ምን አውቃለሁ? እኔንም በደንብ አያዋራኝም።
ቆይ እስኪ አጣራለሁ። ግቢ በቃ
አላት ግራ እየተጋባ። በረንዳው ቆሞ ለረጅም ጊዜ በሐሳብ ተብሰለሰለ። ከማዶ የሚወረወረው የምሽት ንፋስ ወደ ፎቁ ሲምዘገዘግ ገፍትሮ ይጥላል። እየገረፈ ሲገሸልጠው እንኳ ሳይታወቀው ተገትሮ ቆየና ሲብስበት ወደ ቤት ገባ። ልጁ ደብተሮቹን ያገላብጣል። ተስፋሁነኝ እህሉ እምቢ ቢለውም ልጁን ለማባላት ሲል የግዱን ሲያነሳ ሲጥል ቆይቶ ማዕዱ ተነሳ።
ሌሊት እንዳልረብሽ ሶፋው ላይ ተኝቼ አጠናለሁ
አለው ኤርሚያስ። እንዲህ የማድረግ ልማድ ስላለበት ግንባሩን ስሞ
Okay, good night
አለውና ገብቶ ተኛ። ጊዜው ከምሽቱ 5 ሰዓት አካባቢ ሆኗል። ኤርሚያስ ቢጃማውን እንደለበሰ ተነሳ። ሰራተኛዋ ድብን ባለ እንቅልፍ ላይ ናት። ተስፋሁነኝ አንቀላፍቷል። ኤርሚያስ ትንፋሹን ወደ ውስጥ እየሳበ በባዶ እግሩ ቀስ ብሎ ተጠጋ። የመኝታ ቤቱን በር ከፍቶ መብራት አበራ። አባቱን እንደ ተጋደመ ተመለከተው። ከአንገቱ በላይ አልተከናነበም። በጨበጠው መሳሪያ ግንባሩን ከመበርቀስ ይልቅ በእጆቹ ቢቦጫጭቀው ወዶ ሊከመርበት ፈልጎ አቅሙን ሲጠራጠር ተወው። ከንፈሮቹን ነክሶ አይኖቹን አፈጠጣቸው። እንደ እሳተ ገሞራ የሚንቀለቀለውን ቁጭት የሚያስታግስ መድኃኒት አጥቶ ተረብሿል። የት ቦታ አነጣጥሮ መምታት እንዳለበት ለመወሰን ለሴኮንዶች ከላይ ታች ተገለማመጠ። በመጨረሻም ጥርሶቹን እያፏጨ ሁለት እጆቹን ፊት ለፊት ዘርግቶ ከኮመዲኖ ደብቆ ያወጣውን የአባቱን ሽጉጥ ደገነ። አንዱን ጥይት በላዩ ላይ ለቀቀበት። ደግሞ ሊተኩስ ሲያስብ በመጀመሪያው ድምፅ ተደናግጦ እጆቹ ተንቀጠቀጡ። ሽጉጡ መሬት ላይ ወደቀ። ከዚያም አልጋው በደም ሲርስ ሰውነቱ እየተንዘረዘረ ባለበት ቆሞ ሲቁለጨለጭ ሰራተኛዋ ደንግጣ ተነሳች። ያየችውን ማመን አቅቷት ከላይ እታች ስትሯሯጥ ቆይታ በሩን ከፍታ ጩኸቷን ለቀቀችው። ነዋሪው ተሰበሰበ። ፖሊሶች መጡ። ጎረቤቶች ቁስለኛውን ደሙን እያዘራ በመኪና ጭነውት ወደ ጥቁር አንበሳ ሆስፒታል በረሩ። አሻሮ መንጋ የኛ ፓርቲ ገና አልተወለደም ያለው አክሊሉ 2010 ዓመተ ምህረት። እነሆ የዛሬ ክፍል በዚህ ያበቃል። በቀጣዩ የመጨረሻ በሚሆነው ክፍል እስክንገናኝ ቸር ይግጠመን።
ዮናስ ብለው ዩቲዩብ ላይ ገብተው playlist ውስጥ ከገቡ እነዚህን መጽሐፍት ትረካ ያገኛሉ። ኩዳድ፣ ጉንጉን፣ እመጓ፣ ዝጎራ፣ መርበብት፣
ራምቦ፣
ወሰብሳቤ፣
ገመና፣ ሁቱትሲ፣ ፍትሃዊ የጠጅ ክፍፍልና ሌሎች የኢትዮ ኤርትራ ህብራዊ የስፖርት ታሪኮች። ምርኮኛ መጽሐፉ፣ ኢትዮጵያዊው ጃንደረባ፣ ታላቁ መጽሐፍ መጽሐፍ ቅዱስ።